በነፃ ገበያ መርህ መሰረት በነፃ ተወዳድረው የሚሰሩበት ሁኔታ የለም። ከዚህ በላይ የምንነጋገር ከተባለ ትላንትና ታጋይ የነበሩ፣ ትላንትና ሌላ ሌላ ቦታ የነበሩ ዛሬ ሚሊዮነር ሆነው ትልልቅ ድርጅቶችን እያንቀሳቀሱ የንግድ monopoly ሰርተው ኢኮኖሚውን ረባብሸውት ይገኛሉ። በእነዚህ ላይ ግልጽ የሆነ ምላሽ እንፈልጋለን ከእናንተ። ሌላው ኢህአዴጎች ደጋግማችሁ አንድ የምትናገሩት ነገር አለ። ጠቅላይ ሚኒስትሩ ከሌሉ ኢህአዴግ የለም የምትሏት ነገር ስጋታችሁን እኛም እንጋራለን። ነገር ግን እስከ መቼ ነው እችን ታላቅ ሀገር አንድ ሰው ትከሻ ላይ ጥሎ ቁጭ የሚባለው? እንዴ እኚህ ሰው እኮ ሰው ናቸው። በተፈጥሮ አያድርግባቸውና ቢያልፉስ? አዎ ኢህአዴግ አብሮ ይለፍ ልትሉ ትችላላችሁ። ግን በሳቸው ግል ፍላጎት የተተከሉ፣ በሳቸው ግል ፍላጎት የተሰሩ በርካታ ነገሮች እንዴት ነው የምታደርጉት? ለዚህ በቂ ምላሽ ያስፈልገናል። በተደጋጋሚ ስትናገሩት ስለሰማን ነው የምንለው። ሌላው ስለ ፍርሃት ያነሳነው ነገር ነው። በፍርሃት ላይ አሁን የምናየው ነገር አለ። የአሁኑ ምርጫ ተመልክቶ እያንዳንዱ የአስተዳደር ጽሕፈት ቤቶች ከምርጫ ጽሕፈት ቤት በላይ ስለ ምርጫ እየሰሩ ነው ያሉት። እኛ በተጨባጭ የደረሰብን ነገር አለ። እዚሁ በቅርብ ኦሮሚያ ክልል ላይ ነው አመልክተናል። እጩ ተወዳዳሪያችን ተጠርቶ፣ ሚስቱ ተጠርታ፣ ሁለት ልጆች ተጠርተው የቀበሌው ሊቀመንበር ነው ክላሽ አስቀምጦ ለሚስቱም ለልጆቹ የእሱን አስከሬን ነው የምትፈልጉት ወይስ ምርጫው ላይ መቀጠል ነው የምትፈልጉት? ህፃኑ ልጅ አባዬ አትሙትብኝ ብሎ እስቲ ያለቅስ። እንዲህ አይነት suffering አለ። አሁን በተጨባጭ የሚታይ ነገር በየቤቱ እየሄዱ እያንኳኩ የሚሰራ ነገር፣ በየቤቱ እየሄዱ የሚሰራ ነገር።
ኢዴፓ 2 ደቂቃዎች ቀርቷል።
ባለፈው አንድ mission ነበረ። ምናልባት የድርጅት ስራ ነው ልትሉ እንችላላችሁ። ነገር ግን ኢፍትሐዊ የሆነ የድርጅት ስራ ነው። እያንዳንዱ ሰው አምታችሁ ጥቅም ሰጥታችሁት 10 10 ሰው 20 20 ሰው አሳምነህ አምጣ፣ ሲመጣ በሰው ልክ ይሰጠዋል። አሁን ሁለተኛው mission ላይ ናቸው ያላችሁት። ሁለተኛው mission እጩ የተቃዋሚ እጩዎችን እንዲያመጣ ብችል አሳምነህ እምቢ ካሉ ጽሕፈት ቤት ድረስ ይዘና ማታ ድረስ የሚሰራ mission ነው። የደረሰብንን ችግር ነው የምንነግራቸው። እነዚህ ነገሮች በሙሉ ተዳምረው ነው ኢህአዴግ ከደርግ ሊሻል አይችልም፣ ያው የደርግን ስራ ነው እየሰራ ያለው ብለን የምንለው። በእርግጥ ህገ መንግስት ላይ የተጻፉ ነገሮች አሉ እንዴ። ስለ ዲሞክራሲ እኮ ስንናገር የተጻፈ ህገ መንግስት የሌላት ሀገር ነገር ግን በበቂ ሁኔታ የዲሞክራሲ ስርዓትን ያረጋገጠችም እኮ ሀገር አለች። ህገ መንግስት በመጻፉ ብቻ ዲሞክራሲ አለ ተብሎ ሊነገር አይገባም። እዛ ውስጥ እንደዚህ ያስቀምጠናል፣ እዛ ውስጥ እንደዚህ ያስቀምጠናል። አንዳንዱንም እንዴት እንዳስገባችሁ ታውቁታላችሁ እናንተ። ከየትም ገልብጡት፣ ከየትም የራሱ የየራሱ ምክንያት አለው። ነገር ግን በተጨባጭ ህዝቡ ነፃነት የለውም። ህዝቡ በራሱ ፍላጎት አይንቀሳቀስም። በተለያዩ ቦታዎች ላይ አፈና ይደረጋል። አዎ የኢህአዴግ ስር የተለጠፉ ሰዎች ችግር የለባቸው። እንወዳደር ቢሉ በመንግስት መኪና በመንግስት ገንዘብ ቢሮ ቁጭ ብለው እያስፈጸሙ ይወዳደራሉ። ነገር ግን ለነፃነቴ ለመብቴ ብሎ የሚቆመው እንደኛ አይነቱ ከእናንተ እኩል ልንወዳደር የምንችልበት መንገድ አይደለም ያለው። እኛ ትናንትና የደረሰብን ችግር አለ። አንድ ቀን የተሰጠን ለዚህ ምርጫ ቅስቀሳ የምናደርግበት ቀን እቺን የቅስቀሳ ቀን ተጠቅመን ትናንትና ሚዲያ ላይ ብንሰራ ግማሹ አዲስ አበባ ቴሌቪዥን ደርስል፣ ግማሹ አዲስ አበባ መብራት ጠፍቶ ነው ያለፈው። ማንም አላየንም። ድጋሚ አናገኝም ያንን ነገር። በእርግጥ ይሄ purposely ኢህአዴግ አይሰራውም ብለን ስለማናምን ነው የምንነግራቸው። ከዚህ በላይ ታች ድረስ ወርዶ የሚሰሩ ጥቃቅን ነገሮች እጅግ በጣም ያስፈራሉ። ስጋት ምን ይሰራል እንዴ? በቅን ልቦና እኮ ከታሰበ ሁላችንም ለዲሞክራሲ ስርዓቱ እንደ ዜግነታችን የሆነ ነገር contribute እናደርጋለን ብለን ነው እዚህ ነገር ውስጥ የምንገባው። ዜጎች ነን፣ ይመለከተናል። እቺ ሀገር ለአንዱ የተለየች እናት፣ ለሌላው ደግሞ እንጀራ እናት አይደለች።
መኢዴፓ የተመደበለትን ጊዜ ጨርሷል።
እናመሰግናለን።
ለተቃዋሚ ፓርቲዎች ለማብራሪያ ከተመደቡ ጊዜ መጨረሻው የሚጠቀመው መድረክ ይሆናል። 11 ደቂቃ ከ37 ሰከንድ አላችሁ። አቶ ገብሩ መቀጠል ይችላል።
በግልጽ መነጋገር አለብን።
መቀጠል ይችላል።
በመጀመሪያ ደረጃ ኢህአዲግ አንድም ቀን ስሜታዊ እንጂ ምክንያታዊ ንግግር ወይንም ውይይት አድርጎ አያውቅም። በመሰረቱ ኢህአዲግ አምባገነናዊ መንግስት ነው። በግልጽ መነጋገር አለብን። የአምባገነንነት መሰረቱ ደግሞ ፍርሃት ነው። በሀገራችን እንደሚባለው የፈሪ ዱላው 12 ነው ይባላል። ኢህአዲግ ፈሪ ስለሆነ የተለያዩ የፍርሃት ህጎችን እያወጣ የኢትዮጵያን ህዝብ ቀይዶ ጫንቃው ላይ ተጭኖ ለመግዛት እየሞከረ ነው ያለው። ለምሳሌ እኔ በደርግ ጊዜ አንድ አዋጅ ወጥቶ ነበር። አዋጅ 767 የሚባለው ያነበበ ያስነበበ አሽሙር የተናገረ 15 ዓመት እስራት ይፈረድበታል ይላል። ዛሬ ኢህአዴግ የሚያወጣው የጸረ ሙስና የጸረ ሽብር ህግ፣ የፓርቲዎች ስነ ምግባር አዋጅ የኢትዮጵያን ህዝብ ለጉሞ እንዳይንቀሳቀስ የሚያደርግ ህግ ነው። ኢህአዴግ ከ97 ዓመት በኋላ የተማርኩት ነገር አለ ይላል። የተማረው ነገር አንድ ነገር ነው። በነጻና ፍትሃዊ ምርጫ የኢትዮጵያ ህዝብ ኢህአዴግን እንደማይመርጠው ያውቃል፣ ጠንቅቆ ያውቃል። ስለዚህ ሜዳውን ሁሉ ዘጋግቶ ለብቻው መሮጥ ይፈልጋል። ምንድነው እያላለው? ተቃዋሚዎች እግር እስኪያወጡ እጠብቃለሁ፣ እግር ሲያወጡ እቆርጣለሁ ነው። ይሄ ነው የኢህአዴግ ዲሞክራሲያዊነት። የሚዲያ ተቋማትን እንይ። በ1987 ዓመተ ምህረት ኢትዮጵያ ውስጥ 367 ነጻ ጋዜጦች ነበሩ። ዛሬ 10 እንኳን በቅጡ ተቆጥሮ አይሆንም። ለቁጥር ያሉት 22 ናቸው። ከ22ቱ ስድስቱ የእንግሊዝኛ ጋዜጦች ናቸው። ሌላው የብርቱካን ሚደቅሳ ጉዳይ ተነስቷል። ብርቱካን ወንጀል የለባትም። ወንጀል እንደማትሰራ ፍትህን ጠንቅቃ የምታቅ፣ በፍትህ አደባባይ ፍትህን ለህዝብ መስጠት የምትችል ዳኛ እንደሆነች ኢህአዴግ ያውቃል። ግን ኢህአዴግ ብርቱካንን ልዩ የሚያደርጋት ምንድን ነው? ብርቱካን አንገቷን ቀና አርጋ የምትሄድ፣ የኢትዮጵያ ሴቶችን ለኢትዮጵያ ህዝብ ምሳሌ የምትሆን ዳኛ፣ የፖለቲካ መሪ መሆኗን ያውቃል። እንዲህ አይነት ግለሰብ በኢትዮጵያ ምድር እንዲፈጠር አይፈልግም። ስለዚህ አንገቱን ማስደፋት ይፈልጋል። ሌላው የህግ የበላይነት ተደጋግሞ ይነሳል። ከ93 ዓመተ ምህረት በኋላ በኢትዮጵያ የህግ የበላይነት የሚባል ነገር ቀርቷል። ጭላንጭሉም ተዳፍኗል። ከ93 ዓመተ ምህረት በኋላ አንድና አንድ ሉዓላዊ ግለሰብ አሉ። ጠቅላይ ሚኒስትሩ ብቻ ናቸው። በፊት የፓርቲ አምባገነንነት ነበር፣ ዛሬ የግለሰብ አምባገነንነት ነው ያለው። ሌሎቹ የኢህአዴግ ሊቀመናብርቶች ወይም ሹማምንቶች የጠቅላይ ሚኒስትሩን ዙፋን ከመሸከም ያለፈ ኃላፊነት የላቸውም። የተናገሩትን መልሶ ማስተጋባት ነው። ሌላ ማንሳት ይቻላል። የህገ መንግስቱ አንቀጽ 30 ምን ይላል? ማንም ሰው የሌላውን ህግ የሌላውን ህዝብ መብት affect እስካላረገ ወይም እስካልጎዳ ድረስ በነፃ የመሰብሰብ የመሰለፍ መብት አለው ይላል። የት አለ ያ መብት የሚከበረው? በተለይ ከ97 ዓመተ ምህረት ምርጫ በኋላ ንገሩና። አዲስ አበባ ውስጥ ስንት ጊዜ ነው ሰልፍ ጠይቀን የተከለከልነው? ስንት ጊዜ ነው ሰልፍ የኢትዮጵያ ህግ እንዳውም ህገ መንግስቱ ማፌዣ ሆኗል። ኢህአዴግ ከራሱ ፕሮግራም የቀዳውን ህገ መንግስት በመጣስ የመጀመሪያውም የመጨረሻውም ኢህአዴግ ነው። ሌላው አንድ ነገር ልጥቀስ፣ በዚህ ሀገር የህግ የበላይነት እንደሌለ። ለምሳሌ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሰራተኞች አስተዳደር የሚኒስትሮች ምክር ቤት ደንብ ተብሎ ይወጣል። በዚህ ደንብ መሰረት አነበዋለሁ። በዚህ ደንብ በሌላ ሁኔታ የተደነገገው ቢኖርም ዋና ዳይሬክተሩ በሙስና የተጠረጠረን እምነት ያጣበትን ማንኛውንም መደበኛውን የዲስፕሊን እርምጃ አፈጻጸም ስራ ሳይከተል ከስራ ማሰናበት ይችላል ይላል። እንዲሁም በንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት ከስራ የተሰናበተ ሰራተኛ በየትኛውም የፍርድ አካል ውሳኔ ወደ ስራ ለመመለስ መብት የለውም ይላል። ይህ ምን ማለት ነው? ዳይሬክተሩ በፈለገ ጊዜ ሰውን ማባረር ይችላል። የአይኑ ቀለም ባላማረው ጊዜ ሊያሰናበተው ይችላል። የሚገርመው ነገር ግን ይሄ ሰው ደግሞ በምንም አይነት መልኩ ወደ ስራ ሊመለስ አይችልም። የህገ መንግስቱ አንቀጽ 25 ምንድን ነው የሚለው? የሰዎች በህግ ፊት እኩልነት የት አለ? እዚህ ጋር የት አለ? ንገሩና። አንድ ሰው የመሰለውን የሚወስንበት ነው። ይሄ እናንተ ያወጣችሁት ህግ ነው። የእናንተ ሚኒስትሮች ተሰብስባችሁ የሰራችሁት ነው። አረጋዊ ገብረ ዮሐንስ ምንድን ነው የሆነው? አሁን በዚህ ሰሞን በምርጫ አገር አለኝ፣ ፍትህ አለ፣ ሰላም አለ ብሎ በሚኖርበት ነው በእናንተ ሰዎች ተወጋግቶ የተገደለው። ስለ ነጻ ዲሞክራሲያዊ ምርጫ ታወራላችሁ። ንገሩን፣ አይታለ? ይኸው መርሳ ላይ ከ2 ቀን በፊት 14 አባሎቻችን በፌዴራል ፖሊስ ሲደበደቡ አድረው አልተለቀቁም። ፌዴራል ፖሊስ የማን ነው? የእናንተ ነው። እንወዳደር፣ ምርጫው ፍትሃዊ ነው፣ በሚዲያ ታደነቁሩናላችሁ። የት አላችሁ ታዲያ? ሌላ እንውሰድ። ለምሳሌ የጸረ ሙስና ኮሚሽን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ይሄ ብቻ አይደለም። የጉምሩክ ባለስልጣን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ምን አይነት ዲሞክራሲ ነው? ምን አይነት የህግ የበላይነት ነው? ሌላው ተደጋግሞ የተነሳ ነገር አለ። ተደጋግሞ የተነሳው ነገር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዚደንት ስለመረጣችሁ የኦሮሞ ህዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ህዝብ ስለመራ መብቱ ተከበረ ማለት አይደለም። የኢትዮጵያ ህዝብማ መብቱ ተረግጧል፣ ታውቁታላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ፍትሃዊነታችሁን የምታቆሙት? መቼ ነው torture የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ህዝብ ጫንቃ የምትወርዱት? ይህን ጥያቄ መልሱልን ዛሬ መልሱት።